በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ የምትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ የነፍሳችን ንጉሥ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ እውነተኛ ደስታ የሚል ነው። እንደ መግቢያ ትንቢተ ዕንባቆም ምዕራፍ 1 ምዕራፍ 3 ቁጥር 17 ላይ ያለውን ኃይለ ቃል አነብላችኋለሁ። ምንም እንኳን በለስ ባታፈራ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎችም ከበረቱ ቢጠፉ፣ ላሞችም በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ ሕያው መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማው እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። እንግዲህ ስለ እውነተኛው ወይም ደግሞ ስለ መንፈሳዊው ደስታ ነው ዛሬ የምንማረው። ደስታ በዓለማውያን መዝገበ ቃላት የራሱ የሆነ ፍቺ አለው። ደስታ በመንፈሳዊው መዝገበ ቃላት ደግሞ ራሱን የቻለ የራሱ የሆነ ፍቺ ወይም ትርጉም አለው። በተለይ በአሁን ዘመን ደስታን የማይፈልግ ማንም የለም። ደስታን የማያስስ ማንም የለም። ግን ደግሞ ጤናማው ደስታ፣ እውነተኛውና መንፈሳዊው ደስታ በምን እንደሚገኝ ብዙ ሰው አያስተውለው። እርግጥ ደስታ በፍለጋ አይገኝም። ከዚህ በፊትም ብዙ ጊዜ ብያቸዋለሁ። ደስታ አየር ላይ በመሄድ፣ ደስታ ውሃ ላይ ቤት በመስራት፣ ደስታ በዝሙት፣ ደስታ በመጠጥ፣ ደስታ በመልክዓ ምድር፣ ደስታ በጊዜ ውስጥም የለም። ደስታ የእግዚአብሔር ስጦታ ነው። ደስታ እግዚአብሔር የሰጠንን የደስታ መንፈሳዊ ምክንያቶች ስንፈጽም የምናገኘው ነው። አንዳንድ ሰው እንደው ደስ ይበለው እንጂ ደስ ያሰኘው ምክንያት ምንም ቢሆን ግድ የሌለው አለ። የትም ፍጪው ዱቄቱን አምጪው በሚባለው ተረት ደስተኛ መሆን አንችልም። ብዙ በጎ ያልሆኑ እንደ እግዚአብሔር ቃል ያልሆኑ ብዙ ደስታዎች አሉ። አንድ ሰው ደስ ስላለው ብቻ ደስታው ትክክል ነው ማለት አንችልም። የተደሰተበት ትክክለኛነት ነገር ወሳኝ ነው። ሌባ ካያችሁ የሌባ ደስታው ምንድነው? መስረቅ ነው። ስለዚህ ሌባ ሰርቆ ደስ ሲለው ደስታው ትክክል ነው ማለት ነው አይደለም። ሰው ገድሎ ሰው በመግደሉ ደስ የሚለው አለ። በተለይ ይሄ ስለ አሸባሪዎች ከሰማችሁ ሕፃናትን ይወስዱና እነሱ በሚፈልጉት መንገድ ይቀርጿቸዋል። ሰው በመግደል ያለማምዷቸዋል። አንዳንድ ጭካኔዎችን በመፈጸም ያንን ነገር እነሱ ራሳቸውን እንዲያደርጉ ያለማምዷቸዋል። ስለዚህ እነዚህ ሕፃናት ሲያድጉ ትልቁ ደስታቸው ምን ይመስላቸዋል? ሰውን መግደል ነው። ሰው ሲሰቃይ ማየት ለነሱ ትልቅ ደስታ ነው። ስለዚህ ሰው ደስ ስላለው ብቻ ያ ደስታው ትክክል ነው ማለት አይቻልም ወገኖቼ። ደስታችን እንደ እግዚአብሔር ቃል መሆን አለበት።
እግዚአብሔር የሚያስደስተው ነገር ለእኛ ኃይላችን እንደሆነ መጽሐፍ ቅዱስ ይናገራል። ወገኖች፣ አለቃ ገብረሐና አንድ ታሪክ አላቸው። መቼም በመጨረሻው ዕድሜያቸው አካባቢ መሄድ ብዙ አብዝተው ነበር። ከትዳራቸው ከሚስታቸው ውጪ ብዙ ይጓዙ ነበረና በዚህ ምክንያት ሚስታቸው ማዘንጊያ ትበሳጭ ነበረ እና መልሶ ለማጥቃት አለቃ ገብረሐናን ለማበሳጨት ደስታ የሚባል ወዳጅ ይይዛሉ በጎን እና መቼም ፈርተው የያዙት ዕድሜ የለውም። ይህ ደስታ የሚባል ሰው በወሩ ይሞታል እና አለቃ ገብረሐና ለቅሶ ላይ ተገኝተው ምን ብለው አለቀሱ ይባላል? ደስታዬ ደስታዬ እያሉ አለቀሱ። በአንድ ወገን ስታዩት ሐዘን ይመስላል፣ በአንድ ወገን ደግሞ ተገላገልኩ ይመስላል። ሰው በመሞቱ ራሱ የሚደሰቱ ሰዎች አሉ። ስለዚህ እውነተኛው ደስታ ምክንያቱ ምንድን ነው? ምንጩ ምንድን ነው የሚለውን ነው ዛሬ እንደ እግዚአብሔር መልካም ፈቃድ ለማየት የምንሞክረው። የደስታ መገኛው የመጀመሪያው ፍቅር ነው። አፍቃሪ ሰዎች ደስተኞች ናቸው። ምናልባት በሕይወታችሁ ወገኖቼ ደስተኛ ካልሆናችሁ ፍቅራችሁን ፈትሹ። የፍቅር መዝገባችሁን አገላብጡ። ምክንያቱም ፍቅር ከደስታ ጋር የሚገናኝ ነው። ዛሬ ብዙ ሰዎች ሰው ሁሉ ክፉ ነው ብለው በራቸውን ዘግተው ተቀምጠዋል። አቅም አጥተው ይቅር ያሉትን በደል እንኳን ድጋሚ የሚያስታውሱ ብዙ አሉ። በጥላቻ ተሞልቶ የሚኖሩ ብዙ አሉ። እንደነዚህ አይነት ሰዎች በፍጹም ደስተኛ መሆን አይችሉም። ከፍቅር ስንጎድል ወዲያውኑ ከደስታ እንጎድላለን። ምክንያቱም የሰው ልጅ የተፈጠረበት ዓላማ እንዲያፈቅር ሆኖ ነው የተፈጠረው። ስለዚህ ፍቅር ሲያጣ ይጎዳል። በጥላቻ ሲመላለስ መኖርን ይጠላል። ስለዚህ ወገኖቼ ደስተኛ ለመሆን ከፈለጋችሁ የፍቅር ሰዎች ሁኑ። አዎ፣ ክርስትና የፍቅር ሕይወት ነው። ባለቤቱም የሚዳሰስ አካል ያለው ፍቅር ነው። ሕይወቱ ፍቅር ነው። ቃሉ ፍቅር ነው። ስለ ፍቅር ብዙ ተምራችኋል። የሕግ ሁሉ ፍጻሜ ነው ወገኖቼ። የምትንፏቀቁበትን የጽድቅ ጎዳና በደስታ መሮጥ ከፈለጋችሁ፣ አንድ ሁለት እያላችሁ የምትለቅሙትን መንፈሳዊ ፍሬ በደስታ ሆናችሁ ማፈስ ከፈለጋችሁ ፍቅር ያስፈልጋል ወገኖች። ከእግዚአብሔር ጋር በፍቅር መኖር፣ ከሰዎች ጋር በፍቅር መኖር፣ ይህንን ነው ክርስትናውም የሚያስተምረን። ያኔ ልባችን በደስታ ይሞላል። ይሄ ብቻ አይደለም። አሁንም የደስታ ምክንያቱ የደስታ ምንጩ ተስፋ ነው። በዚህ በኦሪት ዘፍጥረት ምዕራፍ 30 ቁጥር 13 ላይ ተጽፏል። ልያም ደስታ ሆነልኝ ሴቶች ያመሰግኑኛልና አለች፣ ስሙንም አሴር ብላ ጠራችው ይላል። መቼም ልያን እናውቃታለን። የተጠላች ሴት ነች። መልኳ የማያምር ሴት ነች። እግዚአብሔር ግን በላይ በላዩ በላይ በላዩ ልጅ ይሰጣት ነበረ። በልጅ በረከት ባርኳት ነበረ። ወገኖቼ በአንዱ መጉደል በሁሉ መጉደል አይደለም። እኛ ብዙ ጊዜ የምናዝነው ልባችን ተሰብሮ የምንኖረው የሌለንን ነገር ብቻ እያሰብን ነው። እግዚአብሔር ግን የሰጠን ብዙ መልካም ነገሮች አሉ። ልያ መልኳ ባያምርም ግን እግዚአብሔር ልጅ ይሰጣት ነበረ። በአንጻሩ ደግሞ እህቷ ራሄል መልከ መልካም ነች፣ ግን ልጅ የላት፣ ልጅ ያጣች ነች። አያችሁ፣ መቼም እግዚአብሔር ወገኖች ታማኝ አምላክ ነው። ለልያ ሁለቱንም ቢሰጥስ፣ መልኩንም ልጁንም ቢሰጥ፣ ለራሄልም እንደዛው መልኩንም ልጁንም ቢሰጥስ አይቻሉም ነበረ። እግዚአብሔር ግን አንዳንድ ነገሮችን በማዘግየት አንዳንድ ነገሮችን በመንሳት ከትዕቢት ይታደገናል። ጉድለት ባይኖር እኮ ጸሎት አይኖርም። ጸሎት ራሱ ይረሳል። አንዳንድ ጉድለቶቻችን ጉዳቶች አይደሉም፣ ወደ እግዚአብሔር የምንቀርብበት ምክንያት ነው። ልያ መልኳ ያማረ ባይሆንም ግን ልጅ ትወልድ ነበር። ስለዚህ ልጅ ስትወልድ ስሙን ምን ብላ ጠራችው? ደስታ ሆነልኝ ሴቶችም ያመሰግኑኛል ስትል አሴር ብላ ጠራችው። አሴር ማለት በእኛ ሀገር ደስታዬ እንደማለት ነው። አያችሁ፣ ተስፋ የደስታ ምንጭ ነው። መንገድ የጠፋበትን ሰው አስታውሱ። መንገድ የጠፋበት ሰው ደስ የሚለው መንገዱን ሲጨርስ አይደለም፣ መንገዱን ሲያገኝ ነው። መንገዱን ማግኘት የደስታ ምክንያት ነው። በእውነት ዛሬ ደስ ሊለን ይገባል። የሰማይን መንገድ አግኝተናል። የሕይወትን መንገድ አግኝተናል። የክርስትናውን መንገድ አግኝተናል። ወደ አባቱ የሚያደርስ መንገድን አግኝተናል። ተስፋ የደስታ ምንጭ ነው። ይሄ ብቻ አይደለም። አሁንም ቸርነትን ማድረግ ይሄም የደስታ ምንጭ ነው። እግዚአብሔር ደስታችንን የደበቀው የት ውስጥ ይመስላችኋል? እግዚአብሔር ደስታችንን የደበቀበት ስፍራ አለ። እርሱም የት ነው ካላችሁ በሰዎች ጉድለት ውስጥ ነው። የሰዎችን ጉድለት ስትሞሉ ያኔ እውነተኛው ከሰማይ የወረደውን ከዙፋኑ ስር የሚንቆረቆረውን የእግዚአብሔርን ደስታ ማግኘት ትችላላችሁ። ዛሬ ብዙ ባለጸጋ ግድግዳ እኮ እየደበደበ ነው የሚያድረው። በጭንቀት ተወጥሮ እኮ ነው የሚያድረው። ለምን? የድሆችን ድርሻ ስለያዘ ነው። ግን መስጠት ያስፈልጋል። ስታካፍሉ እግዚአብሔር የባረካችሁን በረከት ከሌሎች ጋር አብራችሁ ስትበሉ ያኔ ደስተኛ ትሆናላችሁ። ህመምተኛ ከህመሙ ሲያርፍ ማየት ከዚህ በላይ ምን ደስታ አለ? ችግረኛ ከችግሩ ሲገላገል ማየት ከዚህ በላይ ምን ደስታ አለ ወገኖቼ? ድሆችን ረስተን ነው ደስታ ያጣነው። ምክንያቱም ድሆችን መርሳት እግዚአብሔርን መርሳት ነው። እግዚአብሔርን የምናይበት ምስጢር አንዱም ድሆችን መጎብኘት ነው። እግዚአብሔር መባችንን፣ እግዚአብሔር ስጦታችንን የሚቀበልበት መንገዱ የድሆች አፍ ነው። እግዚአብሔርን ባንክ ቤት ያለው ድሆች ሆድ ውስጥ ነው። ለድሃ የሰጠ ለእግዚአብሔር እንዳበደረ ነው የሚቆጠረው። እሱ ደግሞ የማንንም ብድራት አያሳልፍም። ብድራትን በማያሳልፈው እጁ ለሁሉም እንደ ስራው እንደ ዋጋው ይከፍላል። ክብርና ምስጋና ለአምላካችን ይሁን። ስለዚህ እንድትደሰቱ ከፈለጋችሁ ቸርነት አድርጉ። ይሄም የደስታ ምክንያት። በዓለም ላይ በጣም ሀብታም የሚባሉ ሰዎች አሁን እኮ ነገሩ ገብቷቸው ድሆችን ወደ መርዳት እኮ መጥተዋል። በምንም ነገር ደስተኛ መሆን ስላልቻሉ ደስታ ቸርነትን በማድረግ ይገኛል። ይሄ ብቻ አይደለም፣ የምንወደውና የሚወደን መሪ በማግኘትም ደስታ አለ። መሪ ከዚህ በፊትም እንዳልኳችሁ ሕዝብን አንድ የሚያደርግ ነው። መሪ የሕዝብ ሰንደቅ ዓላማ ነው። መሪ የሕዝብ ዜማ ነው። እንኳን በሰው ዓለም በእንስሳቱ ዓለም እንኳን መሪ አለ። ከፊት የሚቀድም፣ አየሩን የሚሰነጥቅ፣ መንገዱን የሚያስተካክል መሪ አለ ወገኖች። እንኳን በደጎቹ በክፉዎቹም ማህበር መሪ አለ። ታዲያ መሪው መልካም ከሆነ፣ መሪው ህዝቡን የሚወድ ከሆነ፣ ህዝቡም ደግሞ መሪውን የሚወድ ከሆነ ምን ይሆናል? ደስታ ይሆናል። አሁን በሀገራችን ያለው ችግር ይህ አይደለ ወገኖቼ? ተውት የአባትነትን እንደው እንደ ደንበኛ እኮ ቢያዩን ራሱ ይንከባከቡን ነበረ። በመጽሐፍ ቅዱስ ላይ ግን ህዝቡን የሚወድ ንጉሥ ሲነሳ፣ ንጉሱም ህዝቡን የሚወድ ሲሆን ብዙ እልልታ አይተናል፣ ብዙ ደስታ አይተናል ወገኖቼ። ምክንያቱም አንድ ንጉሥ ንጉስነቱ ለቤት ብቻ አይደለም ለሀገር ነው። ስለዚህ በጎ መሪ እግዚአብሔር ሲያስነሳ ደስታ ይሆናል። ይሄ ብቻ አይደለም፣ ሀገር ድል ስታገኝ ደስታም ይሆናል። አንዳንድ የድንበር ጸቦችን እንሰማለን አይደለ? ግን በትክክል ያንን ድንበሩን እኮ አይተነው አናውቅም። እንደውም በስም ሁሉ የማናውቀው አለ። ግን ድንበር ተነካ ሲባል እናዝናለን፣ ይከፋናል። በአንጻሩ ደግሞ አሸነፍን ሲባል ደስታ ይሰማናል። ምክንያቱም ደስታ የጋራ ነው። የሚሊዮኖች ደስታ ነው የኛም ደስታ የሚሆነው። አንዳንድ ሰዎች ደስታን ግለኛ ያደርጓታል፣ ነጥለው ይይዟታል። ደስታ ግን ደስታ የሚሆነው በጋራ ሲሆን ነው። አዎ በጣም ራሳቸውን የሚወዱ ሰዎች ሀብት መሰብሰብ ችለዋል፣ ገንዘብ መሰብሰብ ችለዋል። ሐሴትን ደስታን ግን መሰብሰብ አልቻሉም። ቅድም ብያችኋለሁ፣ እግዚአብሔር ከባረካችሁ በረከታችሁን ከወንድሞቻችሁ ጋር ብሉ። ካለበለዛ ጎረቤታችሁ እያለቀሰ ወደ እግዚአብሔር እየጮኸ ጌታ ሆይ እንደኔ እኮ የረዳኸው ማንም የለም ብትሉ ይሄ ደስታችሁና እዛ ጋራ ደግሞ የሚያለቅሰው ለቅሶ በእግዚአብሔር ፊት ይወጣል። ይህንን ሲያይ እግዚአብሔር ያዝናል። ስለዚህ ቤታችሁ ብርሃን እንዲሆን የወንድማችሁን ቤት ይብራ። ማጽናናት እኮ መጽናናት ነው ወገኖቼ። ማብላት እኮ መጥገብ ነው። ማጠጣት እኮ መርካት ነው።
ለአንዱ አንድ ሻማ ስታበሩ ለእናንተ እኮ 50 ሻማ ነው የሚበራው። ለአንዱ 50 ሻማ ስታበሩ ለእናንተ እኮ 100 ሻማ ነው የሚበራው። ስለዚህ ደስታችሁን በጋራ ማድረግ እግዚአብሔር ይርዳን በእውነት። ይሄ ብቻ አይደለም። አሁንም የእግዚአብሔርን ቤት በመስራት ደስታ ይገኛል። አንዱ ድንጋይ ሲያመጣ፣ አንዱ ውሃ ሲያመጣ፣ አንዱ እንጨት ሲያመጣ በመካከላቸው ምን ይፈጠራል? ደስታ ይፈጠራል። አንደኛ ዜና መዋዕል ምዕራፍ 29 ሙሉውን ቤታችሁ ገብታችሁ አንብቡ። ሁሉም የሚችለውን ለእግዚአብሔር ቤት ስራ ሲያዋጣ በመካከላቸው ደስታ እንደተገኘ መጽሐፍ ቅዱስ ይነግረናል። ስለዚህ የእግዚአብሔርን ቤት በመስራት ደስታ አለ ወገኖች። ሁልጊዜ የእግዚአብሔርን ቤት በመስራት ልንተጋ ይገባል። ንጽህናው እንዲጠበቅ፣ ደረጃው ከፍ እንዲል፣ ክብሩ እንዳይጓደል ሁላችንም ልንሰራ ይገባል። እንዴ የራሻ ኦርቶዶክስ ቤተክርስቲያንን ሲሰሩ ካያችሁ ጉልላቱን ወርቅ ነው የሚያደርጉት። ይህንን ወርቅ ደግሞ የሚሸፍነው የሀገሩ መንግስት ነው። ዛሬም ቤተክርስቲያን እንደምታደርገው አስተዋጽኦ በእውነት በመንግስት እንኳን ጭምር ልትረዳ ይገባታል። በመሪዎች ጭምር ልትረዳ ይገባታል። ቤተክርስቲያን ትውልዱን ባትቀርጽ፣ ሰው እግዚአብሔርን እንዲፈራ ሰውን እንዲወድ ባታስተምር፣ መንግስት ለፖሊስ ለደህንነት የሚያወጣው ወጪ ራሱ ይበዛ ነበረ። ይህንን ግን ማንም አያስብም። እግዚአብሔርን በሚክዱ በተለይ መሪዎች የሚሰሙት ሁልጊዜ ሐዘን፣ ጭንቀት ስለሆነ በእውነት መንፈሳዊ ስራ በመስራት እውነተኛውን ደስታ ሊያገኙ ይገባል። ዳዊትን አስታውሱ፣ በእግዚአብሔር ታቦት ፊት እርቃኑን እስኪሆን ድረስ ጨርቁን እስኪጥል ድረስ እየዘለለ ስለዘመረ ነው ደስተኛ የሆነው። ዛሬም ቤተክርስቲያን ሊመጡም ላይመጡም ይችላሉ፣ ግን መሪዎችን ጭምር ለቅዳሴ መጋበዝ አለባት። ለእግዚአብሔር ቃል መጋበዝ አለባት። ወገኖች ደስታ ያለው በእግዚአብሔር ቤት ውስጥ ስራ በመስራት ስለሆነ ይሄ ብቻ አይደለም። የሀገርና የቤተ መቅደስ ትንሣኤ ሲሆን ደስታ ይገኛል። መጽሐፈ ዕዝራ ምዕራፍ 3 ቁጥር 12 ላይ ምን የሚል ቃል አለ? የፊተኛውን ቤት ያዩ ሽማግሌዎች የሆኑ ብዙ ካህናትና ሌዋውያን የአባቶችም ቤቶች አለቆች ይህ መቅደስ በፊታቸው በተመሰረተ ጊዜ በታላቅ ድምፅ ያለቅሱ ነበረ፣ ብዙ ሰዎችም በደስታ ይጮሁ ነበረ ይላል። ያ በዝሆን ጥርስ የተሰራው በልዩ ልዩ አልማዝና ዕንቁ በሐር የተሰራው የሰሎሞን ቤተ መቅደስ በኃጢአት ምክንያት ፈርሶ ነበር። እስራኤላውያን 70 ዓመት በምርኮ ከኖሩ በኋላ ከ70 ዓመት ምርኮ በኋላ ሲመለሱ በዘሩባቤል ምክንያት ድጋሚ ሁለተኛው ቤተ መቅደስ ታነጸ። ያኔ የሰሎሞንን ቤተ መቅደስ የሚያውቁ ሲፈርስ ያዩ ልባቸው የተሰበረባቸው ድጋሚ የተሰራውን መቅደስ ሲያዩ አለቀሱ፣ በደስታ ጮሁ። ወገኖቼ ደስታ እንደውም ወደ ሳቅ አይደለም ወደ ለቅሶ ነው የሚያደላው። ቃላት ያጣችሁለትን ነገር በእንባ እኮ ነው የምትገልጹት። እንባ ቃል የሌለውን ነገር መግለጫ ነው። ታላቅ ደስታ፣ ታላቅ ሐዘን መግለጫው ምንድን ነው ስትለው እንባ ነው። ምናልባት የእንባ ጸጋ ከሌላችሁ ጸልዩ ወገኖቼ፣ ጸልዩ። የሚያነቡ ሰዎች ቢያንስ ችግሩ እንኳን ባይወገድ በግማሽ ተፈውሰው ይሄዳሉ። እንባ therapy ነው፣ ጭንቀትን ማውጣት ነው ወገኖቼ። በዓለም ላይ ብዙ ሰዎች አሁን በከባድ ጭንቀት ውስጥ የሚኖሩት ለምን ይመስላችኋል? ወንድም ሲሞት፣ እናት ስትሞት በቡና ነው የሚያወራርዱት። ሰው ሲበተን ግን ሐዘኑ ይመጣል። ወገኖቼ ለማልቀስም እኮ አልቃሽ ሲኖር ነው። እንዲህ ስላችሁ እንደው ዝም ብላችሁ አሁን ጀምራችሁ አልቅሱ ማለት አይደለም፣ ግን በቦታው በሰዓቱ ማልቀስ ይገባል። አዎ ደስታ መግለጫው ብዙ ነው። አንዳንድ ሰው በእንባ ይገልጠዋል። አንዳንድ ሰው ደግሞ በሳቅ ይገልጸዋል። አንዳንድ ሰው በዝምታ፣ አንዳንድ ሰው በጩኸት ደስታውን ይገልጣል። አንዳንድ ሰው ሳግ ነው የምንለው እንቅ የሚያደርገን ነገር አለ፣ በዛም የሚገልጥ አለ። አንዳንድ ሰው ደስታውን በእልልታ ይገልጠዋል። እንደውም የእግዚአብሔር ቃል ምን ይላል? እልልታን የሚያውቅ ሕዝብ ምንድን ነው? ምስጉን ነው ይላል። የኢትዮጵያ ሕዝብ እልልታን የሚያውቅ ሕዝብ ነው። በእውነት በጦርነት ጊዜ እንኳን ሰው እንደ ልቡ መውጣትና መግባት በማይችልበት በዛ በውጥረት ሰዓት እንኳን ክብረ በዓል ባለበት፣ ንግስ ባለበት እልልታ የሚሰማው ቤተ ክርስቲያን ውስጥ ብቻ ነው። ለምን? ቤተ ክርስቲያን የደስታ ደሴት ስለሆነች ነው። ይሄ ብቻ አይደለም። አሁንም ደስታ በዜማ ዕቃዎች ይገኛል። የዜማ ዕቃዎች የደስታዎቻችን ምክንያት እንደሆኑ ታውቃላችሁ። ሳኦልን አስታውሱ። ሳኦል የጭንቀት መንፈስ ነበረበት። ሳሪያ ሲጨነቅ ማን ነው የሚጠራው? ዳዊት ይጠራል። ዳዊትም መጥቶ በገና ሲደረድርለት ጭንቀቱ ከእርሱ ይርቃል። አዎ፣ የዜማ ዕቃዎች እግዚአብሔር የመደበልን የደስታ መሳሪያዎች ናቸው። እንደው ምን ይባላል? ከወዲያ ወዲህ ተሰባስበው ሙታን በአንድነት ሆነው ያጫውታሉ የሞቱት ቆመው ለሚሄዱት ይባላል። የዜማ ዕቃዎችን ካያችሁ ከሞቱ ነገሮች ነው የሚሰሩት። እንጨቱ የሞተ ነው። በገናን ካያችሁ አስሩ አውታር እንኳን ከሞተ በሬ የሚሰራ ቆዳ ነው። እነዚህ የሞቱት ነገር ቆመው የሚሄዱትን ምን ይላሉ? ያጫውታሉ፣ ወይም ደግሞ የደስታ ምክንያት ይሆናሉ። በጥንቱ ጊዜ በሀገራችን የመልካም አስተዳደግ መገለጫው አንዱ ምን ይመስላችኋል? ከዜማ መሳሪያዎች አንዱን ችሎ መገኘት ነው። ስለዚህ ተለማመዱ። ከዛሬ ጀምራችሁ ቢያንስ አንዱን በገና ሊሆን ይችላል፣ ክራር ሊሆን ይችላል፣ መሰንቆ ሊሆን ይችላል፣ ከበሮ ሊሆን ይችላል። ብቻ ቢያንስ አንዱን እንኳን ለምዶ ገንዘብ ማድረግ ይገባል ወገኖቼ። ለእናንተም ይጠቅማል፣ ለልጆቻችሁም ይጠቅማል። ትካዜያችሁንም ሐዘናችሁንም ደስታችሁንም የምትገልጡበት መንገድ ይሆናችኋል ወገኖቼ። የዜማ ዕቃዎች የደስታ ምክንያቶች ናቸው። ሌላው መዘመር። በዚህ በያዕቆብ መልእክት ምዕራፍ 5 ቁጥር 13 ላይ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ዓለሙ የሚለው ነገር አለ። መደሰት ከፈለጋችሁ ምን አድርጉ? ዝፈኑ ነው የሚለው አይደል? ግን ወገኖቼ ዘፈን ሁለንተናው እኮ እሳት ነው። ዘፈን የትዝታ ጅራፍ ነው፣ ሮሮ ነው፣ ተለየሽኝ ነው፣ ጥለሽኝ ሄድሽ ነው። ወገኖቼ ማልቀስ ከፈለጋችሁ ዝፈኑ፣ መደሰት ከፈለጋችሁ ግን ዘምሩ። ለምንድን ነው የምትዘምሩት? ጭር እንዳይለው ከአንዱ ፕሮግራም ወደ አንዱ ፕሮግራም ለመሸጋገር እንደ ድልድይ መሸጋገሪያ ነው። ዝማሬ አምልኮ ነው። ዝማሬ በእግዚአብሔር ፊት የተወደደ መስዋዕት ነው። ዝማሬ የደስታችን ምክንያት ነው። መዘመር ደስተኛ ያደርጋል። ይሄ ብቻ እንዳይመስላችሁ፣ አሁንም እግዚአብሔር ሲፈርድልን ነገርን ሲገለብጥ ያኔ ደስታ ይሆናል። ብዙ ጊዜ ስትጠቁ ሰው ሁሉ ተባብሮ ሲጎዳችሁ፣ ያመዋል ብለው ሳያስቡ ሰዎች ሲወጓችሁ፣ ያማታል ብለው ሳያስቡ ሰዎች ሲገርፋችሁ፣ ዙሪያው ገደል ሲሆንባችሁ፣ ሰማዩ የጠቆረ ምድሩ የካዳችሁ ሲመስላችሁ ብዙ ጊዜ አዝናችኋል፣ ተክዛችኋል። እግዚአብሔር ግን ሲፈርድ፣ እግዚአብሔር ነገሩን ሲለውጠው ምን ይሆናል? ደስታ ይሆናል። መጽሐፈ አስቴር ምዕራፍ 8 ቁጥር 16 ላይ ለአይሁድም ብርሃንና ደስታ ተድላና ክብር ሆነ። ለማን? ለአይሁድ። ሃማ የሚባል አንድ ተንኮለኛ ሰው በአይሁድ ላይ ሞት አሳውጆ ነበረ። ግን ያ የሞት አዋጅ በእግዚአብሔር ቸርነት በጾምና በጸሎት ተለወጠ። ወገኖቼ ጾምና ጸሎት የሞትን አዋጅ ይለውጣል። በዘመናት አይተናል። ምክንያቱም ጾምና ጸሎት የእግዚአብሔርን ክንድ ለረድኤት ማንቀሳቀስ ነው። ስለዚህ ያ የሞት አዋጁ ሲለወጥ አይሁዳውያን በሚታረዱበት ቀን ተሸለሙ። ጠላት ወገኖቼ ሞት ሊያውጅ ይችላል። እግዚአብሔር ግን ነገርን ይገለብጣል። ስሙ የተመሰገነ ይሁን። ስለዚህ የሞቱን አዋጅ ብቻ አታስቡ፣ ነገርን የሚገለብጠውን አምላክ አስቡ። እግዚአብሔርን ስታዩ የሞቱ አዋጅ ያንስባቸዋል። መከራውን መከራውን ብቻ የምታዩ ከሆነ ግን እግዚአብሔር ይሰወርባቸዋል። እግዚአብሔር ግን ታሪክን ይቀይራል። እግዚአብሔር ይፈርዳል። ዳዊት እኮ ለዛ ነው በጠላቶቼ ፊት ራሴ በዘይት ቀባ፣ እኛ ብዙ ጊዜ እግዚአብሔር እንዲፈርድልን የምንፈልገው እንደው ጠላቶቻችንን ገሎ ነው አይደለ? ግን አይደለም ወገኖቼ። ጠላት እያለ ዓይናቸው ደም እስኪለብስ ድረስ እግዚአብሔር እኛን ዘይት በመቀባት፣ የጸጋ ዘይት፣ የበረከት ዘይት በመቀባት እኛን ይሾመናል። ክብርና ምስጋና ለአምላካችን ይሁን። ስለዚህ ሲፈርድና ነገር ሲለወጥ ደስታ ይሆናል። ይሄ ብቻ አይደለም፣ ደስታ በእግዚአብሔር ስጦታ የሚገኝ ነው። በመዝሙረ ዳዊት መዝሙር 4 ቁጥር 7 ላይ ተጽፏል። በልቤ ደስታን ጨመርክ፣ ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ። በልቤ ምንን ጨመርክ? ደስታን ጨመርክ። የደስታን ጽዋ አመጣህና ልቤ ውስጥ እንደው ደስታን ግጥም አድርገህ ሞላሃልኝ። ወገኖች፣ አንዳንድ ሰው ምንም ሳይኖረው ይደሰታል። ምንም ሳይኖረው ሲስቅ ሲጫወት ታዩታላችሁ። እንዴ እኔ እኮ ይሄ ነገር አለኝ፣ ለምን እንደሱ ደስተኛ መሆን አልቻልኩም የሚሉ ሰዎች አሉ። ባለጸግነት ይሄ አለኝ ለማለት ካልሆነ በስተቀር እንደውም እግዚአብሔር ካልረዳን የደስታ ቅንቅን ነው። ገንዘብ እግዚአብሔር ካልረዳን የደስታ ካንሰር ነው። ደስታችንን የሚሰርቅ ሌባ ነው። ምክንያቱም የአምላክን ዙፋን መጋፋት እኮ የሚፈልግ ነው። አምላክ ነኝ የሚል ነው። ስለዚህ አምላክ ላይሆን አምላክን ያሳጣናል። እግዚአብሔር ግን እንዲያው ያስደስታል ወገኖች፣ ደስታን በልብ ውስጥ ይጨምራል። በአዋሽ ቃል እግዚአብሔር ያስደስታል። ምክንያት ሊኖራችሁም ላይኖራችሁም ይችላል። ርዕስ ሊኖራችሁም ላይኖራችሁም ይችላል። እግዚአብሔር ግን ተደሰቱ ካለ መደሰት ነው። ስሙ የተመሰገነ ይሁን። በእውነት እግዚአብሔር ደስታን ይሰጣል። ይሄ ብቻ አይደለም፣ ደስታ የህይወትን መንገድ የማግኘት ውጤት ነው። ቃሉ እንደሚል መዝሙረ ዳዊት መዝሙር 16 ቁጥር 11 ላይ የህይወትን መንገድ አሳየኸኝ። ስለዚህ ወገኖቼ በህይወታችሁ ደስተኛ ካልሆናችሁ የህይወትን መንገድ አላገኛችሁም ማለት ነው። የህይወትን መንገድ ካገኛችሁ ደስተኛ ናችሁ። የህይወትን መንገድ አሳየኸኝ፣ ከፊትህ ጋራ ደስታ አጠገብከኝ ይላል። ፊቱ ብሩህ ነው፣ ደስታው ደግሞ ገበታ ነው። ወገኖች ሰዎች ሙሉ ሙሉ የሆነ ገበታው የሞላ ምግብ ሊያቀርቡ ይችላሉ። ገበታ ሙሉ ደስታ ግን የሚሰጥ ማን ብቻ ነው? እግዚአብሔር ብቻ ነው። ስለዚህ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ፣ ወይም የዘላለም ደስታ አለ። ለካ ወገኖቼ ጎዶሎ ደስታ አለ። የዓለም ደስታ ጎዶሎ ነው። ልክ እንደ ማለዳ ደመና ታይቶ የሚጠፋ ነው። በዝሙት የሚገኘው ደስታ፣ በመጠጥ የሚገኘው ደስታ፣ ሰው በመግደል የሚገኘው ደስታ ዘላለማዊ አይደለም ወገኖች፣ ጊዜያዊ ነው። ደስታችሁ ፍጹም እንዲሆን በስሜ ለምኑ ይሆንላችኋል ብሏል እኮ ወገኖች። ያያችሁ ጎዶሎ ደስታ አለ። ጎዶሎ ደስታ ከሙሉ ሐዘን በላይ ይሰብራል። ጎዶሎ ደስታ ከሙሉ ሐዘን በላይ ያራቁታል። ከእግዚአብሔር ፈቃድ ውጪ የምናደርጋቸው ነገሮች ጊዜያዊ ደስታ ሊሰጡን ይችላሉ፣ ግን ዘላለማዊ ጸጸት አለባቸው። ዘላለማዊ ትካዜ አለባቸው። እንደ እግዚአብሔር ፈቃድ አድርገን የምናገኘው ደስታ ግን ዘላለማዊ ነው። ይሄ ብቻ አይደለም፣ ደስታ ከመከራ በኋላ የሚገኝ ሽልማት ነው። መዝሙረ ዳዊት መዝሙር 30 ቁጥር 5 ላይ ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን። ልቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። ልቅሶ መቼ ይመጣል? ማታ ይመጣል። ይሄ ማታ የቀን ማታ አይደለም። አሁን የምናየው ማታ አይደለም። እስቲ ማታን አስቡ። ማታ ሲሆን የንግድ ቦታዎች ሁሉ ይዘጋሉ። ማታ ሲሆን የከበቡን ወዳጆች፣ ሰዎች ሁሉ ይበተናሉ። ብቻችሁን የምትቀሩበት ጊዜ ነው። የህይወትም ማታ አለ። ከብራችሁ የምትዋረዱበት፣ አግኝታችሁ የምታጡበት፣ ተደስታችሁ የምታዝኑበት የህይወት ማታ አለ። ለቅሶ ማታ ይሆናል፣ ጠዋት ግን ደስታ። እግዚአብሔር ተኝታችሁ ስትነቁ ደስታን ቁርስ አድርጎ ይሰጣችኋል። ጠላት ሐዘንን እየሰራ፣ መከራን እየሰራ፣ ችግርን እየሰራ ሊያድር ይችላል። እግዚአብሔር ግን ደስታን እየሰራ ያድራል። ስሙ የተመሰገነ ይሁን። በእውነት በምንም ታምር ከሌሊት በኋላ ሌሊት አይሆንም። በፍጹም ከክረምት በኋላ ክረምት አይሆንም። ከሌሊት በኋላ ቀን፣ ከጨለማ በኋላ ብርሃን፣ ከክረምቱ በኋላ በጋ ነው የሚመጣው።
የሚመጣው ተቃራኒ እንደሆነ እመኑ ወገኖቼ። ከመከራም በኋላ የሚመጣው ክብር ነው። ይህንን ማመን አለብን። ሁሉም ገደብ አለው። ችግራችን ገደብ አለው። መከራችን ገደብ አለው። ህመማችን ገደብ አለው። ማጣታችን ማብቂያ አለው። ማብቂያ የሌለው ክርስቶስ ነው። ገደብ የሌለው መድኃኔ ዓለም ብቻ ነው። ስሙ የተመሰገነ ይሁን በእውነት። ይሄ ብቻ አይደለም። ደስታ ልበ ቅኖች የዋሆች የሚያገኙት ነው። ቀና ልብ ያላቸው፣ የሚሰሙትን ብቻ የሚሰሙ፣ የሚያዩትን ብቻ የሚያዩ፣ ቃል የማይቆረጥሙ፣ አማርኛ የማይሰነጥቁ፣ አክመው መስማት የሚችሉ፣ አክመው ማየት የሚችሉ ቀና የሆነ ልብ ያላቸው ሰዎች እነሱ ደስተኞች ናቸው ወገኖች። ቀና የሆነ ሰው የተጣመመውን እኮ አስተካክሎ ነው የሚሰማው። ቀና ያልሆነ ሰው ግን ቀና የሆነውን ቃል እንኳን ያጣምመዋል። እንዴ ወገኖች፣ ችግር በራሱ ጊዜ ይምጣ እንጂ እንዴት ችግርን እንፈጥራለን? መጽሐፍ ቅዱስ ምን ይላል? መዝሙረ ዳዊት መዝሙር 97 ቁጥር 11 ላይ ብርሃን ለጻድቃን ደስታም ለልብ ቅኖች ወጣ ወጣ። ምናልባት ፀሐይ ለክፉም ለመልካሙም ለቅኖችም ለጠማማዎችም ሊወጣ ይችላል። ደስታ ግን የሚወጣው ለቅኖች ብቻ ነው። ስለዚህ ቅኖች ሁኑ። ሕይወትን የምንተረጉምበት መዝገበ ቃላት መጥፎ ከሆነ ከባድ ነው ወገኖች። ቀና ልብ እግዚአብሔር ለሁላችን ይስጠን። በእውነት ዛሬ በትልቁ የሚያስፈልገን ቀና የሆነ ልብ ነውና። ይሄ ብቻ አይደለም። አሁንም ደስታ ስለ ሌሎች መዳን በመጸለይ የሚገኝ ነው። የሉቃስ ወንጌል ምዕራፍ 15 ቁጥር 7 ላይ እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ምን ይሆናል? በሰማይ ደስታ ይሆናል። አያችሁ፣ መላእክት ወዳጆቻችን ናቸው ማለት ነው። አንድ ሰው ከኃጢአት ሲመለስ በሰማይ ምን ይሆናል? ደስታ ይሆናል። ልጁ ወደ አባቱ ቤት እኮ ተመለሰ፣ ሙቶ ነበረ፣ እነሆ ሕያው ሆነ፣ እንኳን ደስ አለ ይባባላሉ። ወገኖቼ በመላእክት ዘንድ ስለኛ መዳን ደስታ አለ። እኛ ስንደሰታለን። ሰዎች ጠፍተው ሲመለሱ፣ ካለማመን ወደ ማመን ሲመጡ፣ ከስህተት ወደ እውነት ሲመጡ ደስ ይለናል። ደስ አይለንም። ለምን? ስለማንጸልይ ነው። ቤተ ክርስቲያን እኮ የሕሙማን ቤት ናት። ታሞ የመጣው ድኖ የሚወጣባት፣ ክዶ የመጣው አምኖ የሚወጣባት ቤት ናት። ቤተ ክርስቲያን ለጻድቃን አልተቋቋመችም፣ ለኃጢአተኞች ነው ወገኖቼ። ቤተ ክርስቲያን ከኖህ መርከብ የተሻለች መሆን አለባት። የኖህን መርከብ ካያችሁ እባቡ እባብ ሆኖ ገብቶ እባብ ሆኖ ነው የወጣው። ዘንዶ ዘንዶ ሆኖ ገብቶ ዘንዶ ሆኖ ነው የወጣው። ለውጥ የለም። ቤተ ክርስቲያን ግን የለውጥ የለውጥ ቦታ ናት። ሽፍታው ባህታዊ የሚሆንባት፣ ሌባው መጽዋች የሚሆንባት የለውጥ ቦታ ናት ወገኖቼ። እነዚህ መንፈሳዊ ኮሌጆችም ወገኖቼ በስህተት የሚመላለሱ ሰዎች እውነትን ይዘው ካልወጡ ምን ይሰራሉ? አማኙን ለማሳመንማ መንፈሳዊ ኮሌጅም አያስፈልግም ወገኖች። ስለዚህ መጸለይ ያስፈልጋል። የወደቁ ሰዎች ሊኖሩ ይችላሉ። በምንፍቅና የሚመላለሱ ሰዎች ሊኖሩ ይችላሉ። ግን እንዲመለሱ መጸለይ ያስፈልጋል። ለወደቁ ሰዎች የሚጸልዩ ሰዎች ሽልማት አላቸው። ሽልማቱ ምን ይመስላችኋል? ደስታ ደስታ። ይሄ ብቻ አይደለም። ደስታ ብድራትን በመመልከት የሚገኝ ነው። ዕብራውያን ወደ ዕብራውያን መልእክት ልውሰዳችሁ። ዕብራውያን ምዕራፍ 11 ቁጥር 25 ላይ ስለ ሙሴ ሲናገር መጽሐፍ ቅዱስ ምን ይላል? ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና። ሙሴ መከራ የተቀበለው የተነቀፈው ስለማን ነው? ስለ ክርስቶስ። ክርስቶስ በዛ ጊዜ ነበረ እንዴ? አንዳንድ ሰዎች ክርስቶስ መነሻው መጀመሪያው ቤተልሔም ይመስላቸዋል። ይህ ፍጹም ስህተት ነው ወገኖቼ። ቤተልሔም ልዩ የሆነ አስተርእዮ ወይም ደግሞ መገለጥ የተከናወነባት ስፍራ ናት። ክርስቶስ ግን ከዘላለም ዘመናት በፊት የነበረ፣ በቅድምና ከባህሪ አባቱ ከአብ ጋራ ይኖር የነበረ አልፋ ኦሜጋ የሆነ ጌታ ነው። ስሙ የተመሰገነ ይሁን። ስለዚህ ሙሴ ስለ ክርስቶስ ነው መከራ የተቀበለው። ለጊዜው ከኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። ሙሴ ከቤተ መንግስት ይልቅ ምድረ በዳን የመረጠው፣ ከአልጋ ወራሽነት ይልቅ እረኝነትን ሙሴ የመረጠው በምን ምክንያት ነው? ብድራቱን ትኩር ብሎ ስለተመለከተ። አብርሃምንም ብታዩ አብርሃም ቀኔን ሊያይ ይመኝ ነበረ፣ አየም ደስም አለው ይላል። አብርሃም እንዴት ነው ክርስቶስን ያየው? በመልከ ጼዴቅ የክርስቶስ ምሳሌ በሆነው በሰላም ንጉሥ በጽድቅ ንጉሥ በመልከ ጼዴቅ ክርስቶስን አይቷል። ይሄ ብቻ አይደለም፣ እነሆ የእግዚአብሔር በግ የተባለው ክርስቶስ አብርሃም በሞሪያም ተራራ በዕፀ ሳቤቅ ቀንዶቹ እንደታሰሩ ሆኖ አይቶታል እኮ ወገኖች። አብርሃም ያመነውን ነው እኛም ያመንነው። የአብርሃምን ጌታ ነው ወገኖቼ ጌታ ብለን የተቀበልነው። መቼም ሕይወት የሚገኘው ክርስቶስ ሊቀ ካህን፣ ክርስቶስ መስዋዕት፣ ክርስቶስ የዘላለም አምላክ ነው ብሎ በማመን ነው። በወልድ ያመነ የዘላለም ሕይወት አለው ተብሎ ተጽፏል። ይህንን ብድራት ትኩር ብሎ መመልከት የደስታ ምንጭ ነው። እግዚአብሔር ስሙ የተመሰገነ ይሁን። ይሄ ብቻ አይደለም። አሁን ደስታ ስለ ሌሎች ዋጋ በመክፈል የሚገኝ ነው። ዕብራውያን 12 ቁጥር 2 ላንብብላችሁ። የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን ይላል። ስለዚህ ወገኖቼ ምናልባት ካልጸናችሁ ከተሰናከላችሁ የእምነታችሁን ራስና ፈጻሚ ስላላያችሁ ነው። በፍጹም ፈጻሚውንና ራስ የሆነውን ጌታ ካየን እንጸናለን። በጴጥሮስ ሕይወት ውስጥ እኮ የሆነው ይሄ ነው። በሌሊቱ ክፍል ጌታ ባህሩን እንደ የብስ እየረገጠ ወደ ሐዋርያቱ መጣ። እነሱ ምትሃት መሰላቸው፣ ፈሩ። አትፍሩ እኔ ነኝ አላቸው። ጴጥሮስም አንተ ክርስቶስ ከሆንክ በቃልህ እዘዝ፣ ጥራኝ ወደ አንተ ልምጣ አለው። ጠራው፣ ና አለው። በዛ ጊዜ ውሃውን እንደ የብስ እየረገጠ ወደ ጌታችን መጣ። ግን በመሃል ላይ ዓይኑን ከማን አነሳ? ከክርስቶስ ላይ ዓይኑን አንስቶ ማዕበሉን ማየት ጀመረ። የማዕበሉን ፉጨት መስማት ጀመረ። ያኔ እንደ አለት የጸናለት ውሃ ተደረመሰ፣ መስጠም ጀመረ። አያችሁ፣ ዓይናችንን ከእሱ ላይ ስናነሳ መሰናከል እንጀምራለን። የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ሁለቱ የማይስማሙ ነው የሚመስሉት፣ ሩጫና ትዕግስት። ቅዱስ ጳውሎስ ግን በጽናት መንፈሳዊውን ሩጫ እንድንሮጥ ያዘናል። እርሱ ይላል፣ ስለ ጌታችን እየተናገረ ነው። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በፊቱ ያለው ደስታ ምንድን ነው? በፊቱ ያለው ደስታ የምዕመናን መዳን ነው። የምዕመናንን ደስታ እያየ ነው ወገኖቼ ክርስቶስ የመስቀልን መከራ የታገሰው፣ የብረቱን ችንካር የታገሰው፣ የአይሁድን ምራቅ የታገሰው፣ አትችልም መባልን፣ እስቲ አንተ የእግዚአብሔር ልጅ ከሆንክ ከመስቀል ላይ ውረድ ራስህን አድን መባልን የታገሰው የምዕመናንን ደስታ እያሰበ ነው። አያችሁ፣ ደስታ ለሌሎች ዋጋ በመክፈል የሚገኝ ነው። ስለዚህ ዋጋ ክፈሉ፣ ግድ የለም። ዛሬ ስለ እስረኞች እኮ ብዙ ጩኸናል። በኃያላን መንግስታት በር ላይ ቁመን ይፈቱ ብለን ጩኸናል። በረሃብ ስለታሰሩ ሰዎች ግን አልጮህንም። እንዴ ረሃብ እኮ ከእስራት ይበልጣል። ረሃብ እኮ ከሰይፍ ይበልጣል። በረሃብ ከመሞት በጦር ተወግቶ መሞት ይሻላል የሚል ቃልም አለ ወገኖች መጽሐፍ ቅዱስ ላይ። ስለነሱ ዋጋ መክፈል ያስፈልጋል። አንዳንድ ጊዜ ልጆቻችንንም በማሳደግ እንደው ሰውነታችን ዝሎ ይሆናል፣ ደክሞ ይሆናል። ነፍሳችን ግን ጠንካራ ነች። ምክንያቱም መኖርን በማንፈልግበት ጊዜ እንኳን እንዴ ለልጄ እንኳን ልኖር እንላለን እኮ ወገኖቼ። የምትኖሩለት ነገር ካለ መኖርን ትጓጓላችሁ። አያችሁ፣ እናንተ ለልጆቻችሁ ከሰጣችሁት ምግብ በላይ ልጆቻችሁ ለእናንተ የሰጡት ይበልጣል። እሱም ሕይወት ነው፣ ለመኖር መጓጓትን ነው። ስለዚህ ለሌላው ዋጋ በመክፈል ምን አለ ማለት ነው? ደስታ አለ ማለት ነው። በአጠቃላይ እግዚአብሔር ብዙ የምንደሰትበትን ምክንያት አስቀምጦልናል። ግን ደስታ ወገኖቼ፣ ደስታን ከማን ጋር ማሳለፍ አለብን? ከእግዚአብሔር ጋር። ሐዘናችንን ከእግዚአብሔር ጋር፣ ደስታችንን ከዓለም ጋር የምናሳልፍ ከሆነ ነውር ነው፣ ነውር ነው። እንኳን ከእግዚአብሔር እጅ ከክፉ ሰው እጅ እንኳን ነጥቆ መሮጥ ይሄ ነውር ነው። ስለዚህ ሐዘናችሁንም ደስታችሁንም ከእግዚአብሔር ጋር ማሳለፍ፣ ቅድም ወደ አነበብኩላችሁ ክፍል ልምጣ። ዕንባቆም ምንድን ነው ያለው? ምንም እንኳን በለስ ባታፈራ፣ በእስራኤላውያን ዘንድ እንደው የመጨረሻ ታጣ ቢባል እንኳን የማይታጣው ምንድን ነው? በለስ ነው። በችግራቸው ጊዜ እንኳን የሚያገኙት ፍሬ በለስ ነው። ይሄ በለስም ባይኖር፣ ምንም እንኳን በለስ ፍሬ ባታፈራ፣ የወይራ ስራ ቢጎድል፣ ዛሬም ድረስ በእስራኤላውያን ዘንድ ትልቁ የሀገራቸው ገቢ የወይራ ዘይት ነው። ይሄም ባይኖር፣ እርሾች ሁሉ ባዶ ቢሆኑ፣ ላሞችን በጋጣ ውስጥ ባይገኙ፣ ከብቶችን በበረት ውስጥ ቢጠፉ፣ ከባድ እኮ ነው ወገኖች። ይሄ ነገር ከባድ እንደሆነ ለማወቅ ገበሬዎችን ጠይቁ። ሀገር ቢጠፋ ይሻላል ከብታቸው በበረት ውስጥ ከሚጠፋ። ይሄም ቢጠፋ እኔ ግን በማን ደስ ይለኛል? በእግዚአብሔር ደስ ይለኛል። አያችሁ፣ የእግዚአብሔር ደስታ ከሁኔታ በላይ ነው፣ ከችግር በላይ ነው፣ ከህመም በላይ ነው፣ ከኑሮ ጉድለት በላይ ነው። ለዛ ነው እስረኛው ጳውሎስ፣ የሙት ፍርደኛው ጳውሎስ ሞት ተፈርዶበት ስለ ኢየሩሳሌም ተስፋ ሰንሰለት ለብሶ ሁልጊዜ ግን በጌታ ደስ ይበላችሁ አለ። በእግዚአብሔር ደስ ይበላችሁ። ለምን? የእግዚአብሔር ደስታ ከሁኔታ በላይ ከሰንሰለት በላይ፣ ከሞት ፍርድ በላይ ስለሆነ ነው ወገኖቼ። ዛሬም በብዙ መከራ ልትከበቡ ትችላላችሁ። በብዙ ችግር ልትወረሩ ትችላላችሁ። በእግዚአብሔር ግን ደስ ይበላችሁ። ከመጣው ችግር በላይ የሚመጣው እግዚአብሔር ታላቅ ነውና፣ ከደረሰው መከራ ይልቅ የሚደርሰው አምላክ እግዚአብሔር ታላቅ ነውና ወገኖች፣ ስለዚህ በእግዚአብሔር ደስ ይበላችሁ። እግዚአብሔር አይደለም ሰርቶልን፣ አይደለም አከናውኖልን፣ እግዚአብሔር በመታሰቡም እኮ ደስታ ነው። እግዚአብሔርን አሰብኩት ደስም አለኝ እኮ ነው የሚለው ዳዊት። ዛሬ ብዙ ነገር ስናስብ እናዝናለን። ያንን እኮ ለመርሳት ነው ዛሬ ሰው ወደ ሱሱ የሚሄደው፣ ወደ ስካሩ የሚሄደው ላለማስታወስ ነው። ሲያስቡት ግን ደስታን የሚሰጠው እግዚአብሔር ብቻ ነው። ስለዚህ በእግዚአብሔር ደስ ይበላችሁ። በእግዚአብሔር ደስተኛ መሆን ካልቻላችሁ ዓለም ሁሉ የእናንተ ቢሆን ደስተኛ መሆን አትችሉም ወገኖች። ሌላው በመጨረሻ አንድ ነገር ልንገራችሁና ትምህርቴን ልጨርስ። ከተድላችን በላይ እግዚአብሔርን መውደድ አለብን። ደስታ ጥሩ ነው፣ ግን ደስታ ስሜት ነው፣ ጥሎን ይሄዳል። እውነቱ ግን ማን ነው? እግዚአብሔር ነው። ስለዚህ ደስታ እንዳታመልኩ። እግዚአብሔርን የምንወደው አባታችን ስለሆነ፣ እሱን የምናከብረው ጌታችን ስለሆነ፣ እሱን የምናመልከው አምላካችን ስለሆነ ነው። ስለዚህ እግዚአብሔርን ከደስታችን በላይ እንድናስበው ያስፈልጋል። በትንሹ ጊዜያችን የመከረን ያስተማረን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
እግዚአብሔር አለቴ አንባዬ፣ እግዚአብሔር ክብሬ ጠባቂ፣ የረድኤቴ ቀን መድኃኒቴ ሆይ፣ የሚመስል የለም በምድር በሰማይ። እግዚአብሔር አለቴ አንባዬ፣ እግዚአብሔር ክብሬ ጠባቂ፣ የረድኤቴ ቀን መድኃኒቴ ሆይ፣ የሚመስል የለም በምድር በሰማይ። በሕይወቴ በኑሮዬ ቀድመ እንደገና ሰራኝ አስውበ፣ ሳትቆጥር ያለፈው በደሌን ተቀበልከኝ አብሰህ እንባዬ። እግዚአብሔር አለቴ አንባዬ፣ እግዚአብሔር ክብሬ ጠባቂ፣ የረድኤቴ ቀን መድኃኒቴ ሆይ፣ የሚመስል የለ በምድር አልታወክም፣ አምላኬ ነህ እስከ ዘለዓለም። ማዕረጌ ሆነ የጌጥ ልብሴ፣ ተሸለመች በምሕረት ነፍሴ። እግዚአብሔር አለቴ አንባዬ፣ እግዚአብሔር ክብሬ ጠባቂ፣ የረድኤቴ ቀን መድኃኒቴ ሆይ የሚመስል የለ በምድር በሰማይ። የጸና ግንብ ስምህ ሆኖልኛል፣ ከጠላቴ መዳፍ አስጥሎኛል። የምትወደኝ ስላለ ጌታዬ በአንተ ላይ ነው ዘወትር ተስፋዬ። እግዚአብሔር አለቴ አንባዬ፣ እግዚአብሔር ክብሬ ጠባቂ፣ የረድኤቴ ቀን መድኃኒቴ ሆይ የሚመስል የለ በምድር በሰማይ። ጥሜን ሽረህ እርካታ ሞላኸኝ፣ ታናሽ ሳለሁ ከሁሉ አከበርከኝ። አሸከምከኝ የስምህን ቅኔ፣ ለሞት ክልኝ ላንተ ነው ዘመኔ። እግዚአብሔር አለቴ አንባዬ፣ እግዚአብሔር ክብሬ ጠባቂ፣ የረድኤቴ ቀን መድኃኒቴ ሆይ የሚመስል የለ በምድር በሰማይ። እግዚአብሔር አለቴ አንባዬ፣ እግዚአብሔር ክብሬ